VIP ትራንስፖርት ነው። Middle East ም፣ GCC፣ ዱባይ፣ ጅዳ፣ ኦማን፣ ካታር ላይ በጣም VIP መኪኖች ናቸው። በኤሌክትሪክ sport car መጀመሪያ segment ላይ ከሚቀመጡት ውስጥ ናቸው። Sport car የምንለው version ነው። አሁን normally መኪና በጣም speed ስትሄድ እየዘለለ የመሄድ ነገር አለ። ይሄን ነገር እዚህ ላይ feel አታደርገውም። በጣም መሬት ላይ ልጥፍ ብላ ነው የምትሄደው። So top speed ይኖራታል። በጣም ያን speed ያለምንም እንትን ትመታለች። ለምሳሌ በ accident damage ልታደርገው ትችላለህ። ምንም simple body ይቀጠቀጣል፣ አዲስ ባትሪ ይመጣል፣ ይገጠማል።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬ የተለያዩ አማራጮችን በኤሌክትሪክ ተሽከርካሪዎች ዙሪያ ማለት ነው ልንቃኝላችሁ ወደናል። ይህም ፕሮግራም ከመጀመሪያ እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ይህን የመሰለ ጠቃሚ መረጃ ቦታው ላይ ሆኖ የሚያቀርብላችሁን የትርታ ሪቪው ተቀላቀሉ እንላለን። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። አብራችሁን ቆዩ። እቺስ ማናት?
ይሄም አሁንም መርሴዲስ ነው፣ ዘመን የማይሽረው brand። ይሄም ጀርመን edition ነው። ለየት የሚያደርገው በዚህ በ van segment እስካሁን በጣም በ confidence proper የሆነ EV vehicles በደንብ አልተመረተም market ላይ። አሁን ለእኛ ሀገር ራሱ መንግስት ከ e-mobility በተያያዘ ለኤሌክትሪክ መኪኖች በአስገዳጅነት ከኤሌክትሪክ መኪናዎች እንዳይገባ ከልክሏል። ይሄ የሆነው ለቤት አውቶሞቢሎች ነው። መስክ ተሽከርካሪ እንዲሁም public bus እና ይሄ midi bus ነገሮች ላይ ጥሩ የሚባል እንትን ገና ነው አሉ ምርቶቹ ግን በበቂና competitive በሆነ ዋጋ እንዲሁም በ quality እንዲሁም ለእኛ ሀገር በሚመጥን standard like ground clearance ለእኛ ሀገር big deal ነው። 13 15 passenger ይዘህ መሬት ከፍታውን ጠብቆ እንዲሁም ጥንካሬውን ጠብቆ የኛ ከተማ እንደምታውቃት አዲስ አበባ አቅሟ ዳገት ቁልቁለት አላት። ይህን የሚወጣ በበቂ ስላልተመረተ፣ ምርቱ አለ የለም አይደለም፣ ግን በበቂ ስላልተመረተ እነዚህ ዘርፎች ላይ ትንሽ አሁን ወደኋላ lag የማድረግ ነገር አለ። መንግስትም ያው ያን በማጤን ለ midibus እና ለትላልቅ ባሶች ለመስክ ተሽከርካሪዎች እድሉ በመጠኑም ቢሆን አለ፣ ክፍት ነው። ለምን ስላልመጣ ምርቱ። ጀርመኖቹ ይችን መኪና በ luxury እንግዲህ አውጥተውልናል። Seven seat ናት፣ van ናት። በ whole Europe እና አንዳንድ የአሜሪካ ሚዲያዎች የምትከታተል ከሆነ እዛ ሀገር ላይ የመኪና VIP ትራንስፖርት ነው። Middle East ም፣ GCC፣ ዱባይ፣ ጅዳ፣ ኦማን፣ ካታር ላይ በጣም VIP መኪኖች ናቸው። ለ VIP ትራንስፖርት የሚጠቀሙባቸው like hotel shuttle። እኛ ሀገር በተለምዶ የመኪና በሸራተን ይታወቃል። So ይህን መኪና ከዚህ በፊት የሚታወቀው ቫዮ edition ኑ በ petrol እና በዲዝል ብቻ ነው። በ EV አውጥተውታል። First edition ኑ I think 23 ላይ ነው የወጣው። የእኛም መኪና ከዛ ውስጥ ነው፣ የመጀመሪያው ነው። So እኛም ለ family እና ለ VIP service ይሆናል በሚል አምጥተነዋል። Comfort ኡ በጣም ልዩ ነው። መቀመጫውን ውስጥ ገብተን የምናየው ይሆናል። ኪሎ ሜትር range ኡ ጥሩ የሚባል ነው። 450 ኪሎ ሜትር ትሄዳለች በ full charge። Even full charge አርጋሃት ከምትንቀሳቀስበት በኋላ ደግሞ ይሄ ከ brake system ጋር በተያያዘ ራሱን መልሶ recharge የማድረግ ቴክኖሎጂ አለው። እኛም ያው ለጊዜው ያልተረዳ እያጠናን ነው። አሁን EV ለእኛም አዲስ ነው። በስራው ላይ almost 4 ዓመታችን ነው። ግን በየጊዜው በጣም እየዘመኑ እየመጡ ነው ያሉት እና በየጊዜው update እያደረግን ነው፣ የቻልነውን እየተከተልን ነው። በጣም ልዩ መኪና ነው። ልዩ የሚያደርገው እንዳልኩ seven seat ሆኖ VIP ነው። ከዛ ከኋላ compartment አለው። ከመጣች ወዲህ አንድ ሁለት ሶስት ትላልቅ VIP service ኦች ሰጥታለች። ከመንግስት ጋርም ከአፍሪካ ህብረት እንዲሁም ከሃይማኖት ተቋማት ጋር ያው social service ኣችን ለመወጣት በሚል በጣም ልዩ ነው ያለው accessibility ው። እንደምታየው ትላልቅ ሰው ከኋላ ቁጭ ብሎ እየተወያየ መሄድ ይችላል። እንዲሁም በዛ ያለ ልጆች ላለው ሰው፣ big family ላለው ሰው ልጆች ከኋላ ቁጭ ብለው school delivery ትምህርት ቤት ማድረስ መመለሻም እንደዚሁ ለብዙ ነገር accessible ነው። እንዲሁም ከኋላ በቂ space አለው። ሻንጣ ምናምን luggage ለመያዝ ለመግባት አትከብድም፣ ቅርብ ናት። Like disable የሆነ ሰው easily መግባት ይችላል። ይሄ አሁን እንደምታየው ሜዳ ላይ ስላለ ነው። Like የመንገድ ኮሪደር ጋር ስቆም እኩል ነው የምትገባው ማለት ነው። ያ ያ ነገሩ ለየት ያደርገዋል። መርሴዲስነቱ ራሱን የቻለ አንድ class ነው። ይህን ይመስላል በዚህ መኪና ጉዳይ።
ምናልባት ቅድም ከነገርከኝ መኪና አንጻር ይህንን ብናነጻጽር የቴክኖሎጂውን ጉዳይ ማለት ነው። እዚህ ጋ ያለ እዛ ጋ የሌለ ምንድን ነው?
ያችኛው አሁን በ luxury segment አሁን አንዳንዴ ምን አለ SUV version ነው፣ luxury ነው። So በጣም ሌላ personal own የሚያደርገው ሰው የሚነዳው ነው። ይሄ መኪና maybe በ driver የምትንቀሳቀስበት ነው። So ያኛው መኪና driver ኡ ጋር የሚሰጥህ luxury option ኖች እዚህ ጋር ሊጎሉ ይችላሉ። እዚህ ጋር ደግሞ የምታገኘው ይሄ ከኋላ ያለው comfort zone፣ ከኋላ ያለ AC system ኡ፣ እንዲሁም sound system ኡ፣ እንዲሁም ያለ space ከዛኛው ጋር ስታነጻጽር እዛኛው ላይ የማታገኘው ይሆናል። ከዛ ውጭ ግን ስለ auto brake system፣ ስለ ይሄ warning system፣ ይሄ if you feel dizzy ከ3 hour 4 hours በላይ ከነዳ፣ እነዚህ እነዚህ ያሉ spec ይሄ like option ኦቹ almost አንድ ናቸው። አለ እዚህም ላይ ያም ላይ አለ እንደ መርሴዲስ brand ማለት ነው።
ምናልባት እስኪ ገባ ብለን አንዳንድ ነገሮች
እስቲ አሁን በዛ ጋር ግባ አንተ። ከውጭ የነበርንን ቆይታ አሁን ወደ ውስጥ ገብተን ስንቀጥል ቅድም እንዳሳየው ይሄ personal profile ኣቸውን የሚገዛው owner add ያደርግና እዚህ ጋር የቤቱን location, let's say የራሱን detail፣ ስሙን፣ profile picture ኡን ከፈለገ ማስገባት ይፈልጋል። Favorite factory setting ይኖረዋል። ልክ እሱ ሲነዳ የሙዚቃ volume እንዳይረብሽ set የምታደርገው፣ ወንበር መቀመጫ አንድ fixed የሆነ ቦታ ላይ set እንድታደርገው ብዙ ነገር ሆነ እንዲ ትከታለ። So if you are lost ምናምን፣ somebody maybe ወይ collapse ብታደርግ ወይ ምናምን የሚረዳ ሰው እዚህ ጋር ያንተን ቤት navigate አድርጎ ቀጥታ ቤትህ ይዞ ይሄዳል ማለት ነው። እንደምታየው ኢትዮጵያን ነው የምታሳየው እቺ መኪና። እነዚህን detail ኦች ይቀበልሃል። መኪኖች አሁን በአብዛኛው ምንድነው በጣም smart ሆነው ነው እየመጡ ያሉት እና especially owner ኦች ጊዜ ስለሌለን ከመኪኖቻችን ጋር ያው ከስልኮቻችን ጋር ብዙ ጊዜ አንፈጥርም interact ለማድረግ እና ያለውን እንትን ስለማናውቀው ነው የምልህ። እንደው ዓለም አቀፍ አባባል አለ፣ 90% የዓለም owner የመኪና owner የመኪናውን option ያለውን አይነት ምናምን አይጠቀሙምም፣ አያውቀውም። ወይ personal driver ኡ ወይም ደግሞ የሆነ ልጁ ወይ ደግሞ ልጁ አሁን ከቴክኖሎጂ ጋር ቀረቤታ ካለው እንዲህ ጎግል ሁሌ ሲነካካው ስለሚግባባ ይላል እና ብዙ ኦፕሽኖች አሉት እንዳልኩ ይሄ monitoring screen ኡ ላይ ሚዲያውም ነው የምትከፍትበት፣ ሬዲዮ፣ CD ም፣ USB ም፣ WiFi hotspot ይቀበላል፣ ብሉቱዝ ይቀበላል። በዛው ልክ ሙሉ መኪናውን እንትን የምታዩበት almost CPU ነው ማለት እንችላለን፣ የምታዝበት ማለት ነው። እይታው እንደምታየው ነው። የእቃው የ material ኡ ምናምን quality ነት፣ airbag almost roll ቢያደርግ መኪናው እንዲህ አቅፎ ነው የሚያንከባልል አይበለውና ቢገጥም እንደዛ አይነት accident almost ሙሉ ዙሪያውን airbag ነው እና መሪ ላይ ያሉት accessory ዎች እንደዚሁ ይህንን monitor ማድረግ ትችላለህ። እዚህ ጋር በ touch ማድረግ ትችላለህ። እዚህ በ screen ኡ ላይ ማድረግ ትችላለህ። ይሄ ራዳሩ ነው። መንገድ ላይ መንገድ limit፣ speed limit ኡን sense ያደርጋል። So ከትራፊክ ጋር ድብብቆሽ አትገባም። እዛ ጋር ይነግርሃል። Like 30 ከሆነ 30 ነው ብሎ sign ይሰጣል። አንተ 40 ብትነዳ በጤጤ ይልብሃል። አልነዳም አይልም፣ ግን በጣም warning ይሰጣል። ያው emergency ሊገጥም ስለሚችል እንዲህ block አያደርግብህም። አሁን ድሮ የእኛ መንግስት ከ2 ዓመት በፊት I think speed limit የሚባል ነገር የተገጠመ ነበር። ኮድ 3 ስታደርግ 80 ነው የሚፈቀደው፣ ኮድ 2 ስታደርግ 100 ነው። እቺ ነገር ያው መንግስትም የእንትኑን አይቶ አንስቶታል። መልካም ነገር ነው፣ ከረፈደ ቢሆንም በሰዓቱ። V8 ለምሳሌ እኛ የሸጥንለት customer V8 ቶዮታ ላንድ ክሩዘር የመስክ ተሽከርካሪ ነው። So ምንድነው speed ኡ የሚሆነው? 80 ላይ ነው የሚታሰረው። Imagine V8 ኡን ይሄ customer ኣችን የገዛው መስክ ለመሄድ ነው። ከዚህ ድሬዳዋ፣ ከዚህ ባህር ዳር፣ ከዚህ መቀሌ፣ ከዚህ ነቀምት ደርሶ ለመምጣት ነው። የከተማ ውስጥ የሚነዳት ቪትዝ አለችው። ግን ምን ሆነ? ቪትዟ ኮድ 2 ስለሆነች 100 ትሄዳለች። V8 ኡ ኮድ 3 ስለሆነ 80 ይሄዳል።
ስለዚህ
Express መንገድ ላይ ቪትዙ V8 ኡን ያልፋል። Imagine 00 መኪና ላንድ ክሩዘር እና 2000 ሞዴል፣ 2002 ሞዴል ቪትዝ speed ኡን customer ኡ የገዛው ለመስክ ብሎ ሆኖ ሳለ እና ማለት ነው። አሁን ይሄ ቴክኖሎጂ እዚህ ላይ lock አያደርግህም፣ sense ግን ይሰጣል፣ alarm ይሰጣል። Danger ነህ፣ ከሚፈቀድልህ በላይ እያሽከረከርክ ነው፣ ለቅጣት ትዳረጋለህ። Maybe ያ speed እዛ ጋር የተቀመጠው የመንገዱ ደህንነት curve ስለሆነ ነው፣ ለአንተ ደህንነት ነው ዞሮ ዞሮ እና ያንን warning በጣም ይሰጣል። እንደምታየው አሁን warning የሚሰጠን ምንድነው? በር ተከፍቷል፣ engine on ነው፣ ወይ በር ዝጋ ወይ engine አጥፋ እያለ እንዲህ አይነት warning ከድምጽ ጋር ይሰጣል። Like even aware ባትሆን ድምፁ ሲመጣ ትዞራለህ፣ ታነባለህ፣ speed ን control ታደርጋለህ። አለበለዚያ ወይ ደህንነት ይቀጣሃል ወይ ደግሞ accident ሊገጥም ይችላል። So ይሄ ቴክኖሎጂ በዚህ ነው sense የሚያደርገው። ይቺ ነች ዋና እንትኗ ራዳር ብለን የምንጠራት ማለት ነው። AC system ኡ በዚህ ነው የሚታዘዘው። Full AC system አለው። ያው የኛ ሀገር weather green ኡን legacy ን ለማስመለስ ነው አሁን EV የምናመጣው። አሁን ባለንበት ሁኔታ በረሃማነት እንደምታየው ነው፣ ሙቀት አያንቀሳቅስም። So መኪኖቻችን full AC equipped ናቸው። EV cars specially የሚመረጡበት ምክንያት EV ስትነዳ ኪሎ ሜትር range ኡ AC አብርተህ ትንቀሳቀሳለህ። ድሮ አሁን የኛ ህዝብ AC የማይጠቀመው ነዳጅ ይበላብኛል በሚል ጭንቀት ነው። So አሁን electric vehicle ስትነዳ comfort ን ጠብቀህ መስኮትን ዘግተህ ከአቧራ፣ ከ noise pollution፣ እንደዚህ አይነት ነገሮች ራስን ቆጥበህ AC አብርተህ ትንቀሳቀሳለህ ማለት ነው። ይህን ይመስላል።
የሚገርም ነው፣ የሚገርም ነው። ምንም ማለት አልቻልኩም። በጣም የሚገርም ነው። ማለት ደስ የሚል ቴክኖሎጂ ነው። በጣም ሄዷል። እንግዲህ ያው ቴክኖሎጂ በነጋ ቁጥር አዲስ ነገር ይዞ ይመጣል። ቴክኖሎጂው መጥቶ የነበረውን ደግሞ update ማድረግ ከቻለ ያው እንግዲህ ዓለም በዛው ልክ ስለምትንቀሳቀስ እኛ ሀገር ላይ ደግሞ ይሄ ቴክኖሎጂ መጥቶ ማየት በጣም ደስ ይላል። ለዚህ እናንተም ክብር ይገባችኋል በእውነቱ። ምናልባት እቺንስ ከዋጋ አንጻር ብናያት በምን ያህል ብር ብር ነው አሁን የምናገኛት? Size ልዩነት ኖሮት ምናምን option ካለ ንገረን።
አሁን መገርምህ እቺ መኪና አሁን ከዛኛው መኪና አንጻር ያቺ በጣም luxury ነች ብያለሁ። እቺ መኪና የምትሰጥህ አገልግሎት የ family service ነው፣ VIP service ነው፣ እንደ ሆቴል shuttle ናት፣ ብዙ ነገር accessible ናት። Relatively እቺ መኪና በጣም affordable ናት ብለን እናምናለን። Order ኦች ብዙ ተቀብለናል። ሆቴሎች approach አድርገውናል። ትላልቅ የሚባሉ ሆቴሎች መጥተው contact አድርገውናል። እነሱ ያው የቀረጥ ነጻ privilege ሊኖራቸው ስለሚችል order ማድረግ ስለሚፈልጉ እኛ እንደ አስመጪ እዚህ በዲዛይር መኪና አስመጪ ከተማ ውስጥ እናከፋፍላለን ለከተማችን affordable እና quality የሚመጡ መኪኖች፣ እንዲሁም ደግሞ ከዱባይ፣ ከቻይና፣ ከ Europe፣ ከማንኛውም ቦታ እናመጣለን መኪናውን፣ so order እናቀርባለን ማለት ነው። በዛ መልኩ order ኦች ከሆቴሎች ብዙ መጥተውልናል። ለምን መኪናው ያለው accessibility በጣም ደስ ይልሃል። Plus ጀርመን quality ሲሆን የኛ ሀገር ሰው የሚወደው part አለው። Internationally ም የጀርመን ምርት durability ው አስተማማኝ ነው እና ከዛ አንጻር እቺ አሁን currently ያላት ዋጋ nearly 14 ሚሊዮን ካልተሳሳትኩ፣ እንዳልኩ exact figure ኡን maybe sales ኦች ጋር ነው የምናገኘው። እንደዛ አካባቢ ናት እቺ መኪና።
ስለዚህ እነዚህ ምናልባት አሁን እንዳልኩ size or something የሆነ option ኦችን ምናምን ቀንሰውም ቢሆን በእነዚህ style ሌላ ተሽከርካሪዎች ይኖራሉ እናንተ ጋር?
አሁን በዚህ በ van መልክ እኛም ራሱ ካየናቸው ምርቶች እቺ ነች የመጀመሪያ በ van መልክ። በ midibus አሁን እኛ ሀገር የሚገጣጠሙትን ጨምሮ አሉ የቻይና ምርቶች 12 14 ድረስ ወንበር መቀመጫ ያላቸው እነሱ ናቸው። በ van መልክ እኔ personally ከዚህ መኪና ውጭ አላየሁም። እየወጡ ያሉ ግን አሉ የሚመጡ፣ በ BYD ም አሉ፣ በጂሊ ዚክር የሚባል ምርት አለ። Luxury ናቸው ትንሽ እና maybe ዋጋቸው ትንሽ ከፍ የሚል ይመስለኛል። ከዛ በጣም እነዛ ግን ምንድነው luxury ናቸው። ለእኛ ሀገር maybe የምንፈልገው አይነት እንትን ላይሰጡ ይችላሉ የሚል ስጋት አለ። እኛ አሁን መኪና ስናመጣ ሁሉም አይነት መኪና ለ market ግን ለእኛ ሀገር በቃ በደንብ ይመቻሉ ለአጠቃቀም ለህዝብ፣ አንድ ሰው ለልጆቹ ወይም ለስራ ቦታ ወይም ለሆቴል shuttle እንዲህ አይነት አማራጮች ያሉት አማራጮች ሁሉ አይተን የማይሆን ከሆነ አናመጣው። ለምን እኛንም ኪሳራ ላይ ይጥለናል። Market ሊፈልገው የማይችለውን ምርት ይዘን መገኘት አንፈልግም። So እንዲህ ወደኋላ የምንልባቸው አሉ እና ያው ዓለም ብዙ ረቆ ሄዷል። ዘመናዊ ነገሮች ሌላው ዓለም በጣም ስለሚፈለጉ ይመረታሉ። በዚህ በ minivan ከዚህ segment ውጭ እስካሁን personally እኛ ሀገር አሪፍ የሚሆን የምለው ያለው
እዚህ ጋር የምናያትስ ማነች?
የመጨረሻችን መኪና የምትሆነው ሙለን ትባላለች። MG የኢንግላንድ brand ነው። በ brand ደረጃ ያው assemble in China ነው፣ የቻይና ምርት ናት ማለት ነው። ዲዛይኑ ምናምን ግን UK ነው፣ የ UK standard ነው። በኤሌክትሪክ sport car almost መጀመሪያ segment ላይ ከሚቀመጡት ውስጥ ናቸው። Sport car የምንለው version ነው። የ body ቅርጽ እንደምታየው በኋላም ከፊትም sport edition ናት። I think ለእኛ ከተማ ውስጥም በ sport car ነት የመጀመሪያ ትሆናለች ብዬ እገምታለሁ የገባች።
ምንድን ነው የሚለያቸው ግን እኚህ
Sport car ነቷ ያው ይሄ aerodynamic የሚሉት አለ። ከቅርጹ ጋር ተያይዞ መኪናዋ በጣም ground ለጥፋ በጣም high speed ላይ ያለምንም እንደ turbulence በለው መሬት ላይ shake ሳታደርግ ትሄዳለች። በጣም high speed ሰንጥቃ ትሄዳለች ማለት ነው።
አየር ለመሰንጠቅ ምናምን
ይሄ ሙሉ ቅርጹ aerodynamic ብለው እስከ ከኋላ spoiler ኡ ድረስ፣ ክንፉ የኋላ ቅርጹ ድረስ ከ speed ጋር እንትን አለው። ያው ይሄ የሜካኒክ የዲዛይን እንትን እና በ sport edition ነው። Yes፣ አሁን normally መኪና በጣም speed ስትሄድ እየዘለለ የመሄድ ነገር አለ። ይሄን ነገር እዚህ ላይ feel አታደርገውም። በጣም መሬት ላይ ልጥፍ ብላ ነው የምትሄደው። So top speed ይኖራታል። በጣም ያን speed ያለምንም እንትን ትመታለች። So በ EV sport car version ነው ይሄን ይዘን የተገኘ ነው። ከ variety እንዲጠብቅ በሚል ነው እንዳልኩ ያመጣ ነው። Color ሯም እንደምታየው attractive ነው። ያው ቀይ color ሴቶች ነው ግን ያምራል። Normally ውስጧም ላይ ያለው የወንበሩ አቀማመጡ sport style ነው ሙሉ ለሙሉ። ኪሎ ሜትር ወደ 550 ኪሎ ሜትር range ትሄዳለች፣ which is very good relatively። So ባጭሩ sport EV car ብለን የምንይዛት ናት እቺ።
በጣም ጥሩ። አማራጭ ይኖራታል ወይስ ይቺው ነች የገባችው?
አሁን ለጊዜው እቺን ብቻ ነው ያመጣነው። እንዲህ አይነት መኪኖች ስናመጣ እንዳልኩ market ላይ እንደ promotion ለየት እንደማለት፣ ከዛ አንዳንዴ አንድ ሰው ለየት ያለ ነገር ለራሱ የሚፈልገው ነገር አለና ያን ሰው የሚፈልገውን ነገር ታመጣለህ፣ ያን ሰው እንጠብቀዋለን። ሲመጣ satisfy ሆኖ በቃ እኔ hobby ይሄ መኪና ነው ብሎ የሚመጣል። ወጣቶች በአብዛኛው።
አሁን ይህ እንደ አይነት sport car የመውደድ tendency አለና እነሱን target በማድረግ ያመጣነው ነው እንጂ like ይሄ ለ public market የምታቀርበው መኪና አይደለም። Sport edition ነው። Personally speed enjoy የሚያደርግ ሰው አለ። ይህን ስል ያው ከ safety ጋር አብሮ ለመንገድ ምቹ ሆኖ እና ክፍት የሆኑ highway ዎች ላይ ለመንዳት እና ያን ለመደሰት የሚፈልግ ሰው የሚመርጠው መኪና ስለሆነ ያን ለማሟላት ብለን ያመጣናት መኪና ናት።
So እችን መኪና አሁን ባለው ዋጋ በምን ያህል ብር እናገኛታለን?
በጣም የሚገርም ዋጋዋ በጣም affordable ነው ብለን እናምናለን። በዚህ range sport car normally ከዚህ በፊት በነበረን experience sport edition ስታመጣ ብዙውን ጊዜ engine ኑ ከፍ ይላል፣ እንደገና CC ውም ከፍ ይላል፣ ሲሊንደር መጠኑ ወይ V6 V8 ይሆናል። So በጣም high tax ይኖረዋል። So በዛ ምክንያት sport car ለእኛ ሀገር በጣም ውድ ነበረ። ይህቺ ግን አሁን EV ም ስለሆነች እና መኪናዋም ዋጋዋ አሪፍ ስለሆነ ጥሩ ነው ፈጅቶብን የገባው እና አሁን currently ያላት price ወደ 4.5 ሚሊዮን ነው።